ቢያንስ ከስሜት ወጣ ያለው፣ ከቲፎዞ ወጣ ያለው አካል ከፍ ያለ ratio እንዲኖረው እንፈልጋለን። መፈለግ ብቻ ነው የኛ ጉዳይ። ህዝብ ደግሞ አለ፣ በሌላው ወገን አድናቂ አለ፣ ቲፎዞም አለ። ህዝብ ሲባል እነዚህ and አይቶ ብቻ በምክንያት ደግሞ SMS ይሰጣል። በእኛ ግምገማ አብዛኛው SMS አድራጊ ወይ ደግሞ ለተወዳዳሪ ድምፃውያን ድምጽ የሚሰጠው አብዛኛው ቲፎዞም ያልሆነ፣ ቤተሰብም ያልሆነ፣ ወዳጅም ያልሆነ፣ ነገር ግን እዚያ ድምፃዊ በእለቱ ባቀረበው ስራ የረካ እና ይገባዋል ብሎ ያለው ሰው ይበዛል ብለን እንገምታለን። ድምፅ SMS ድጋፍ ግን ከየት ይመጣል ከተባለ ከቤተሰብ፣ ከእናት፣ ከወንድም፣ ከአባት፣ አጠቃላይ ከቤተሰብ ይውልና ከዛ ከጓደኛ፣ ከዛ ከሰፈር፣ ከዛ ከትውውቅ፣ ከዛ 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 እያለ እንዳለው ቅርበት ይቀጥል ይቀጥልና ከዚህ ሁሉ በላይና አብዛኛው ሰው ግን ምክንያታዊ ሆኖ ባየው ነገር ተደስቶ የሚልከው ህዝብ እና የ SMS ዳኝነት ይበልጣል ብለን እናስባለን።
እዛው ባየው ነገር
Ratio የትኛው ከፍ ይላል፣ የትኛው ዝቅ ይላል የሚለውን ነገር በየሳምንቱ የምናየው ነገር ነው። የሚከሰተውን ነገር የምናየው ነገር ነው። ዞሮ ዞሮ እንደ አቅጣጫ ግን እኛ ዳኞች የተሻለ የድምፅ ኮታ እንዲኖራቸው መጀመሪያ እናደርጋለን። ተመልካች ግን ምንጊዜም ያልተገደበ የድምፅ ነጥብ እንዲኖረው እናደርጋለን። ያልተገደበ ማለት በውድድሩ ጅማሬ እና ፍጻሜ ድረስ ማለት ነው። በመላኪያ ጊዜ የተገደበ ነው። በሚልክበት መጠን ያልተገደበ ነው። በዛ ጊዜ ውስጥ ነው የሚልከው። አንዱ እሱ ነው። ቅድም በእግረ መንገድ ያነሳው ጥያቄ አንዳንድ ጊዜ ድምፃውያኑ መዝፈን ሳይጀምሩ፣ የውድድር ስራቸውን ማቅረብ ሳይጀምሩ የ SMS ቁጥሮች scroll እያደረጉ በቴሌቪዥን መስኮታችን እናያለን። ይሄ ከየት መጣ የሚሉ ጥያቄዎች አሉ። አንተም አንስተዋል። ይሄ የመጣው እንግዲህ ውድድሩ ሊጀምር 30 ደቂቃ ሲቀር በሚስጥር የተያዘው የእያንዳንዱ የመለያ ኮድ፣ እንደምታውቀው በየሳምንቱ የመለያ ኮዳቸው ይቀያየራል፣ ይለዋወጣል። መለዋወጥ ብቻ ሳይሆን እስከ መጨረሻው ሚስጥርና የተወሰኑ ሰዎች ብቻ እንዲያውቁት ተደርጎ ውድድሩ ሊጀመር 30 ደቂቃ ሲቀር ለተወዳዳሪዎች ለራሳቸው ይነገራቸዋል። ልክ ውድድሩ ሲጀመር ደግሞ በ host ኦቹ አማካኝነት ለአጠቃላይ ሕዝቡ ይነገራል። ተወዳዳሪዎች ሲደርሷቸው የማህበራዊ ገጻቸው ላይ post ያደርጋሉ። እየደወሉም ለአድናቂዎቻቸው ለቤተሰቦቻቸው ይናገራሉ። አድናቂዎቻቸው ደግሞ እንደዚህ ያባዙታል ማለት ነው። ስለዚህ በዛች 30 ደቂቃ ውስጥ ድምጽ ይሰጣሉ ማለት ነው። ስለዚህ ያ ቁጥር ነው ድምጽ ሆኖ የሚታየው ማለት ነው። አንዱ እሱ ነው። ሁለት፣ እዛም መታየት ከጀመረም በኋላ አንዳንዶቹ ልቆ በዝቶ የሚታይበት ነገር አለ፣ ገና ውድድሩ ሳይጀምሩ ማለት ነው። እነዚህ ተወዳዳሪዎች አመቱን ሙሉ የነበሩ ናቸው። እንደሚታወቀው በዚህ ምዕራፍም ረጅም ጊዜ ሄደዋል። አንዳንድ votes ወይ ደግሞ SMS ሰጪዎች ደግሞ አሉ፣ ደጋፊዎች አሉ። ቀደም ብሎ አይቷቸው አድንቋቸው አጣጥሟቸው በቃ እኔ የዚህ ደጋፊ ነኝ ብሎ ቆርጦ የተቀመጠ አለ። በቃ ደጋፊ ደጋፊ ነው። ቤተሰብ ደግሞ አለ፣ ምንጊዜም ቢሆን ያን ተከትሎ የሚደግፍ ማለት ነው። ከዛ የመጣ የድምጽ ልዩነትና አይነት ነው። 25 ዓመቱ እየጨመረ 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 ነው የመጣው በተለያየ ዝግጅቶች፣ በተለያዩ ቋንቋዎች እንዲሁም በተለያዩ የቴክኖሎጂና የፕሮግራም format ኦች ማለት ነው። ዛሬ ላይ ሆነን ስናወራ ፋና ከኤፍኤም ከሀገር አቀፍ ስርጭቱና ከመካከለኛ ሞገድ ስርጭቱ ባሻገር ኤፍኤም 98.1 በዝቶና ተባዝቶ ከ12 ያህል ደርሷል። እንዲሁም ደግሞ ፋና ቴሌቪዥን በአጭር ጊዜ የስርጭት ጊዜው ትልቅ ተጽዕኖ ፈጣሪ ሆኖ አሁን የምናየው ደረጃ ላይ ደርሷል። ስለዚህ ፋና በ25 ዓመት ውስጥ የሚዲያ አውራነቱን እንደያዘና ይዞም እየቀጠለ እንዳለ ነው የምንረዳው። ከተመልካች እና እንዲሁም ደግሞ ከደንበኞች አንጻርም ከፍተኛ የሆነ ድርሻ እንዳለሁም እንደዚሁ አምናለሁ። እኔም ፋና ውስጥ ረጅም ጊዜ በጋዜጠኝነትም በአመራር ላይም እንደማገልገሌ ከፍተኛ እርካታና ደስታ ነው የሚሰማኝ።
መልካም፣ 25ኛ ዓመቱን ያነሳንበት ምክንያት እያከበረ ስላለ ነው። ከዛ ውጭ ግን በሬዲዮ የነበረውን ልምድ ቴሌቪዥን ላይ አምጥቶታል የሚል እምነት አለኝ። ያ ደግሞ በቤታቸው ተቀምጠው ነገር ግን ችሎታው እያላቸው መታየት ያልቻሉትን ባለተሰጥኦዎች በተለያዩ ውድድሮች በሬዲዮ ወደፊት እንዲመጡ ያደርጋቸው ነበር። ይህ ልምድ አሁን ቴሌቪዥን ላይ መጥቷል። የዛሬ ዋነኛ ትኩረታችን የፋና ላምሮት የባለተሰጥኦ የድምፃውያን ውድድር ስለሆነ ስለ እሱ እናነሳለን። የሬዲዮ ልምድ እዚህ ጋር መጥቶ ፋና ላምሮት የባለተሰጥኦ የድምፃውያን ውድድር successful እንዲሆን መነሻ ይሆናል ወይ የሚለውንም እያነሳን ቆይታ እናደርጋለን።
በጣም ጥሩ ጥያቄ ነው። ትክክል ነው ካስሽ። አንተም እንደምታውቀው ፋና በ25 ዓመት ውስጥ በጣም አሁን ካነሳው ጥያቄ ጋር ለየት የሚያደርገው ነገር ምንድን ነው? የአድማጭ እና እንዲሁም ደግሞ ከዛ ጋር የተያያዙ ከአድማጭ ውጭ ያሉ ባለሙያዎች የሚሳተፉበት ሬዲዮ በመሆኑ ነው። እንዲሁም በአንድ ወቅት የፋና መሪ ቃል የሚያደምጡት ብቻ ሳይሆን የሚናገሩበት የሚልም motto አለው። እንግዲህ በ25 ዓመት ውስጥ ፋና የተለያዩ መሪ ቃሎችን ሲጠቀም እንደነበረ ይታወቃል። እስከ ህይወት አሁን ላይ በህይወት ፍጥነት እስከሚለው ድረስ ማለት ነው። አድማጮች በጣም የሚሳተፉበት ጣቢያ ነው። በጣም በተለየ ሁኔታ ሊያስብል የሚችል ደግሞ በየጊዜው የቴምብር ስብሰባ፣ የኮሜዲያን ውድድር፣ የደብዳቤ መላክ ውድድር፣ የግጥም ውድድር እና በጣም በርካታ እነዚህ በየጊዜው በሬዲዮ የተዘጋጁ talent ወይም ደግሞ ተሰጥኦ ያላቸው አድማጮች እና ባለሙያዎች እየተሳተፉ እየታወቁበት ሽልማት እያገኙበት የቀጠለ ጣቢያ እንደሆነ ይታወቃል። ይሄ ልምዱ ህዝቡ በደንብ የሚያውቀው ነው። የፋናም አንዱ መገለጫ ነው። አሁን ደግሞ ያ ከፍ ብሎ በቴሌቪዥን ደግሞ በተለያዩ ውድድሮች መጥተናል። ከዛ ውስጥም ትልቅና ጎላ ብሎ የሚነሳው ነገ ፍጻሜውን የሚያገኘው የአሸናፊዎች አሸናፊ ውድድር የፋና ላምሮት ፕሮግራም እንደዚሁ የሚጠቀስ ነውና የ25 ዓመት ጊዜ ውስጥ የነበረው ልምድ ነው አሁን ጎልብቶ በቴሌቪዥንም የመጣው።
በጣም አሪፍ። አሁን ማንሳት ጀምረናል ስለ ፋና ላምሮት የድምፃውያን ውድድር ማለት ነው። እንደ አጋጣሚ ሆኖ የመጀመሪያው ዙር የፋና ላምሮት የድምፃውያን የተሰጠው ውድድር መስከረም 17 ነበር የተጠናቀቀው። የአሸናፊዎች አሸናፊም ነገ መስከረም 17 በመስቀል በዓል ዕለት ይጠናቀቃል። እንዴት ተጀመረ? ጅማሩን በተመለከተ ብናነሳ መልካም ነው እና በጣም ለየት የሚያደርጋቸው ነገሮች አንዱ season አንዱ ምዕራፍ ጥቂት ክፍሎች ነው ያሉት፣ በባንድ የታገዘ ነው፣ live ነው እና ይህንን ነገር ለማሳካት በጣም ብዙ challenge ያለው ይመስለኛል። የተመረጡ ተወዳዳሪዎችንም ይዞ ለመምጣት ማለት ነው እና ባለተሰጥኦ ነው ቤት የተቀመጡትን ምን ያህል አግዛቸው የሚለውን ብንሰማ ጥሩ ነው።
መልካም። ያው የድምፃውያን ውድድር በዓለም አቀፍ ደረጃ አዲስ ነገር አይደለም። በሀገራችንም ሌሎች ቴሌቪዥኖች እና ሌሎች ፕሮግራም አዘጋጆች ሲያዘጋጁ እንደሆነ ይታወቃል ነው። ፋና ይህንን አይነት ፕሮግራም ለመጀመር ሲያስብ ከዓለም አቀፍም ከሀገር አቀፍም የነበሩ ልምዶችንና ሲካሄዱ የነበሩ ውድድሮችን በመቀመር ነው። ምን ማለት ነው? የእነሱን ልምድ በዋናነት በደንብ ወስዷል። በፋና አቅም በፋና ደረጃ ደግሞ ምን የተለየ ነገር ሊያመጣና ሊሰራ ይችላል የሚለውን ነገር ሲያጠና ረጅም ጊዜ ከርሟል። ከዛ በመነሳት ፋና ባለው አቅምና ባለው ስም እንዲሁም ደግሞ ባለው ልዩ የ format ቀረጻ ልምድ የተሻለ ያለውን የሙዚቀኞች የድምፃውያን ውድድር format ቀርጿል። አሁን ስጠቅሳቸው እንደነበሩት በዋናነት ፕሮግራሙ ወይ ደግሞ ውድድሩ በአጭር ጊዜ ተጀምሮ መጠናቀቅ መሆኑ፣ በሁለተኛነት በሙሉ ዘመናዊ የሙዚቃ ባንድ እና በመሳሪያ ተጫዋቾች ባለሙያ በሆኑ የሚካሄድ መሆኑ፣ እንዲሁም ከተለያየ የሙዚቃ አጠቃላይ ሙዚቃ ዘርፍ ቢሆንም በሙያ ደረጃ ግን ስብጥር ባላቸው ዳኞች እንዲሁም በተመልካች የ SMS ተጨማሪ ዳኝነት፣ ይህ ሁሉ ሆኖ ደግሞ በ live በቀጥታ ስርጭት ውድድሩ ተጀምሮ እስከሚጠናቀቅ ድረስ እንደሚያካሄድ አምኖ ነው እዚህ ውድድር ላይ የገባው። ከዛ ውጪ እንደ ፕሮግራም format እንደ ፕሮግራም ቅርጽ ደግሞ ተጀምሮ እስከሚያልቅ ድረስ በየመሀሉ ለውበት እና ቤት ሆኖ ለሚከታተሉ ተመልካች ደግሞ የበለጠ ጓጉቶ እንዲከታተለው እንዲያዩ የሚያደርጉ ደግሞ የተለያዩ ነገሮች ተጨምሮበት በዛ ደረጃ ነው የመጣው።